ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በዌቢናር መስመር በተዘጋጀው ስብሰባ ላይ ከተማሪዎች ጋር ውይይት አደረጉ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በቺካጎ በሚገኘው በሎዮላ ዩኒቨርሲቲ ከላቲን አሜሪካ ጳጳሳዊ ኮሚሽን ጋር በመተባበር በቀጥታ የዌቢናር መስመር በተዘጋጀው ስብሰባ ላይ ከተማሪዎች ጋር ውይይት አድርገዋል። በውይይቱም ቅዱስነታቸው ምንጊዜም በእምነታችሁ ጸንታችሁ ኑሩ፣ ብትፈተኑ እንኳ ማንነታችሁን አጥብቃችሁ ያዙ ሲሉም ተማሪዎችን መክረዋል። የራሳችሁን ማንነት በማሳየት ላይ አተኩሩ በማለት ሁልጊዜ እርስ በርስ እንዲተባበሩና አንድነታቸውን አጥብቀው እንዲቀጥሉ ተማሪዎቹን አበረታተዋል። ርዕሰ ሊቃነ ጳጳሳቱ የሰውን ሰብአዊ ክብር የሚቀንሱትን ሁሉንም ማግለሎች የወቀሱ ሲሆን ሴቶች እንደ ሁለተኛ ዜጋ ይቆጠራሉ፣ ይህም ሁሉም ሰው እውነት እንዳልሆነ ያውቃል በማለት የሴቶች ታላቅነት መዘንጋት የለበትም ብለዋል። ሴቶች በአስተዋይነታቸውና ማህበረሰብን በመገንባት ችሎታቸው ከወንዶች የተሻሉ ናቸው ሲሉም ለሴቶች ልዩ ባህሪያትና ብቃት አድናቆታቸውን ሰጥተዋል። ይህን አይነት ስብሰባ ለመጀመሪያ ጊዜ የተካሄደው እንደ አውሮፓውያን አቆጣጠር በየካቲት 2022 ዓ.ም ሰሜን ደቡብን የሚያገናኝ ድልድይ መገንባት በሚል መሪ ቃል ነበር። በተያያዘ በአፍሪካ ውስጥ ድልድዮችን መገንባት በሚል መሪ ቃል በዚሁ ዓመት እንደ አውሮፓውያን አቆጣጠር በህዳር ወር ላይ ተካሂዶ የነበረ ሲሆን ከሰሃራ በታች ያሉ የአፍሪካ ሀገራት ተማሪዎችንም ያሳተፈ ነበር። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በመጪው መስከረም ወር ወደ እስያና ኦሽኒያ በሚያደርጓቸው ሐዋርያዊ ጉዞዎች ከሲንጋፖር፣ ከቲሞር ሌስቴና ከፓፑዋ ኒው ጊኒ ሀገሮች የተውጣጡ ተማሪዎች በስብሰባው ላይ ያገኛሉ ተብሎ ይጠበቃል ሲል የዘገበው ቫቲካን ኒውስ ነው።